ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ዋላችሁ። የሚያዝያ 16 ከሰዓት በኋላ ያሉ መረጃዎችን ይዤ መጥቻለሁ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። በዚህ የመረጃ ጊዜ አንድ መልካም ዜና ይዤ መጥቻለሁኝ። ይህንን መልካም ዜና ወደ እናንተ አደርሳችኋለሁኝ። እንግዲህ ይህ መልካም ዜና ምንድን ነው? አሁን ካለው አጠቃላይ ሁኔታ አንጻር በተደጋጋሚ በዚህም ፕሮግራም በመግቢያ በአጀንዳም ይዘን የነበረውን ጉዳይ በተመለከተ አንዳንድ አካባቢዎች ያሉ ለውጦችን ይዤ ነው የመጣሁት። እንግዲህ እነዚህን አደርሳለሁኝ። ከዛ በፊት ግን የተለያዩ መረጃዎችን ወደ እናንተ ላድርስ። ዛሬ አጭር ነው የገባሁት። ይህንን መረጃ ላደርሳችሁ ነው በዋናነት። አጫጭር የያዝኳቸው መረጃዎች ወደ እናንተ ላድርስ። ወደ ምዕራብ ወሎ ከለላ አካባቢ እንግዲህ ሌሊቱን ከፍተኛ የተኩስ ድምፅ ነበር የሚል መረጃ ነግራችሁ ነበረ። በርካታ የሚሊሻ አባላት እንደዚሁ ጉዳት እንደደረሰባቸው፣ የአድማ ብተና አባላትም እንደዚሁ ጉዳት ደርሶባቸዋል በሌሊት በተፈጸመ ጥቃት ነው የሚሉት የመረጃ ምንጮቹ። ያም ሆኖ እንግዲህ ከረፋድ ጀምሮ ሌሊት ጉዳት የደረሰባቸው ሕይወታቸው ያለፉ የሚሊሻና የአድማ ብተና እንደዚሁም ደግሞ በተፋላሚ ኃይሎች ውጭ በንጹሐን ላይ የሚደርሰውን ጉዳት በተመለከተ የተመለከቱትን የመረጃ ምንጮች ሲናገሩ የሚሊሻና የአድማ ብተና የተወሰኑ አስከሬኖችንም ስለማየታቸው ይገልጻሉ። ሆኖም ከንጋት ጀምሮ ግን በከተማው ውስጥ ምንም አይነት የተኩስ ድምፅ የለም ብለዋል። ይህንን መረጃ ያደረሱን ከደቡብ ወሎ ምዕራብ ወረዳዎች ከሚባሉት አካባቢዎች ከለላ ነው። ወግዲ ከተማም ያለው ሁኔታ በተደጋጋሚ ገልጬላችኋለሁ። ዛሬም በአካባቢው ከፍተኛ ውጥረት አለ። ሌሊት የፋኖ ታጣቂዎች፣ የፋኖ ኃይሎች ይቅርታ፣ ወደ ከተማው ገብተው መውጣታቸውን ተከትሎ እና የመሳሪያ ግምጃ ቤት፣ ፖሊስ ጣቢያ ላይ ጥቃት መፈጸሙን ተከትሎ ዛሬ ወደ አካባቢ በርካታ ቁጥር ያለው የመከላከያ ኃይል መግባቱን ተከትሎ ከፍተኛ ውጥረት አለ በአካባቢው የሚል መረጃ ነው የደረሰን። ይሄ ምዕራብ ወሎ ነው። አምባሰል እንደዚሁ በተራራማ አካባቢዎች በተለይ ወደ ግሸን ቀጠናና አምባሰል ማርየ ጎልቦ ተብሎ የሚጠሩት አካባቢ አልፎ አልፎ የተኩስ ድምፅ ይሰማል ብለዋል። እንደዚሁ ደቡብ ወሎ በዚሁ በደላንታም ወደ ፀሐይ መውጫ መስመር ወደ አምባሰል ተራራ ባሉት ልዩ አካባቢዎች አልፎ አልፎ የተኩስ ድምፅ ይሰማል ብለዋል። ይሄ ዝርዝር መረጃ ይዤ የምመለስበት ነው የሚሆነው። እንግዲህ ትላንትና ጀምሮ ከባድ ውጊያ ሲደረግባቸው ከነበሩ አካባቢዎች አንዱ የሆነው ደንቢያና አካባቢውን ጠዋት በስፋት ስለ አካባቢ ያለው ሁኔታ መረጃ እና አድርሻችሁ ነበረ። አሁን ከሰዓት በኋላ ባሉት መረጃዎች መሰረት ደንቢያ አካባቢ ያሉ ብዙ ቦታዎች የነበረው ውጊያ ቆሟል። መካናይዝድ እግረኛን ጨምሮ እንግዲህ ከሰሜን ምዕራብ እዝ በርካታ ኃይል ወደ አካባቢው ስለመንቀሳቀሱና ደንቢያን በ5 ቀናት ውስጥ ማጽዳት የሚል ዘመቻ እንደነበር፣ በትላንትናው ዕለት በተለያዩ ቦታዎች ከባድ ውጊያዎች እንደተደረጉ፣ በተለይ ጉራምባ፣ አንጫ፣ ጨዋሂት፣ አይምባ፣ ዱጌ፣ አይሞላ አንትን አይምባ፣ ላይዬ፣ ደጌ በተባሉ ቀበሌዎች ከፍተኛ ውጊያዎች ሲደረጉ መዋላቸውን፣ በዚህም እንግዲህ በርካታ የመንግስት የጸጥታ ኃይሎች ስለመጎዳታቸው እንደዚሁም ከፋኖ አባላትም የተጎዱ ስለመኖራቸው ነው መረጃዎቹ እየገለጹት። 11 ንጹሐን በትላንትናው ውጊያ ተገድለዋል የሚል ነበር። ዛሬ ደግሞ አሰቃቂ ግድያ ተፈጽሟል። በዚህ አካባቢ የመንግስት የጸጥታ ኃይሎች ናቸው ይህንን አሰቃቂ ግድያ እየፈጸሙት። ሰባት ንጹሐን የአንድ ቤተሰብ አባላት በአሰቃቂ ሁኔታ ተጨፍጭፈው ተገድለዋል። ጀጀባ ተብሎ የሚጠራ ቀበሌ ላይ ልጃችሁ ፋኖ ነው፣ ወንድማችሁ ፋኖ ነው በሚሉ እናት አባቶቹን ጨምሮ የፋኖ አስናቀው ሽጉጥ የሚባሉ ፋኖ ቤተሰቦች ናቸው ግድያ የተፈጸመባቸው ብለዋል የመረጃ ምንጮቹ። ይሄ በጣም አሳዛኝ ነው። በሰባት የቤተሰብ አባላት ላይ በንጹሐን ላይ ነው እንግዲህ ግድያ የተፈጸመው። ግድያው ደግሞ ልጃችሁ የፋኖ አባል ነው በሚል ነው። ከዚህ ጋር በተያያዘ እንግዲህ በጠዋቱ የመረጃ ጊዜያችን የአሜሪካ የ human rights ወይም ደግሞ የሰብአዊ መብቶች ዓመታዊ ሪፖርት ላይ የቀረቡትን ጉዳዮችም እየተመለከት ነበረ። እንደዚሁ የዘፈቀደ ግድያ፣ ያለ ፍርድ ንጹሐንን መረሸን አሁን መንግስት እና የመንግስት ወታደሮች የሚያደርጉት ተግባር ነው ሲሉ እንግዲህ የአሜሪካ የ human rights ሪፖርትም ያመላከተው። አሁን ዛሬም ይሄ ነው የሆነው። እንግዲህ ይሄ ደንቢያ ጀጀባ ተብሎ የሚጠራ ቦታ ማዕከላዊ ጎንደር፣ በአማራ ክልል ማዕከላዊ ጎንደር፣ ምናልባት ለመረጃ ለመያዝ እንዲመቻችሁ ለማጣራት የምትፈልጉ የሲቪክ ተቋማት በአማራ ክልል ማዕከላዊ ጎንደር ምስራቅ ደንቢያ ወረዳ ጀጀባ ተብሎ የሚጠራ ቀበሌ ሰባት የአንድ ቤተሰብ አባላት ተገድለዋል በመንግስት የጸጥታ ኃይሎች። ግድያው የተፈጸመው ዛሬ 3 ሰዓት ተኩል ገደማ እንደሆነ ነው ከጎንደር የመረጃ ምንጮቻችን አረጋግጠው የነገሩን። እንግዲህ በእነዚህ 2 ቀናት ውስጥ በነበረው ውጊያ እንደዚሁ የደረሰውን የሰብአዊ ጉዳት ገልጬላችኋለሁ። ከዛ ባሻገር ሞርተርን ጨምሮ ሌሎች የቡድን መሳሪያዎችም እንደዚሁ በትላንትናው ዕለት በፋኖች ስለመወሰዳቸው ከመንግስት የጸጥታ ኃይሎች መረጃ ደርሶኛል። ዛሬ ግን በአምስት አቅጣጫዎች ወደ አካባቢው መንግስት ከፍተኛ ኃይል ማስገባቱንም ጭምር የሚገልጽ ነው። ይህም ሆኖ ግን ከሰዓት በኋላ ጠዋትና ትላንት የነበረው ተኩስና ውጊያ ከሰዓት በኋላ ብዙ ቦታዎች ላይ ቆሟል የሚል መረጃ ነው የደረሰን። ይሄ እንግዲህ ከጎንደር ከተማ ከቴዎድሮስ አየር ማረፊያ፣ አፄ ቴዎድሮስ አየር ማረፊያ በቅርብ ርቀት በሚገኙ አካባቢዎችም ያለውን ጭምር የሚያሳይ ነው። ወደ ደቡብ ጎንደር ስንመጣ ደቡብ ጎንደር ደራ ሐሙሲት ከባህር ዳር በቅርብ ርቀት በምትገኝ ጎንባ ተብላ በምትጠራ አካባቢ ሁለት የወረዳው አመራሮች በፋኖ አባላት ተይዘው ስለመወሰዳቸው የመረጃ ምንጮቻችን አረጋግጠዋል። ይሄ የሆነው ጎንባ ተብላ የምትጠራ ነች። ከባህር ዳር ምናልባት ከ20 ኪሎ ሜትር ርቀት በታች የምትገኝ ቦታ ነች። እዚህ አካባቢ የደራ ወረዳ የፋይናንስ ጽሕፈት ቤት ኃላፊ እና የደራ ወረዳ የኮሚኒኬሽን ጽሕፈት ቤት ኃላፊዎች ተይዘው ስለመወሰዳቸው ለኢትዮ ኒውስ የደረሰ መረጃ ያሳያል። እንግዲህ እስካሁን ድረስ ወደ የት እንደተወሰዱ የተረጋገጠ ነገር የለም። ግን በፋኖች ተይዘው ስለመወሰዳቸው የአካባቢው የኢትዮ ኒውስ የመረጃ ምንጮች ይህንን አረጋግጠዋል። በሌላ መረጃ ዛሬ እንግዲህ በመንግስት በኩል እንደ ትልቅ መነጋገሪያ ሆኖ የወጣው ጉዳይ የብሔራዊ ደህንነት ምክር ቤት በተለያዩ ጉዳዮች ላይ መወያየቱንና ውሳኔዎችን ማሳለፉ ነው የተገለጸው። የብሔራዊ ደህንነት ምክር ቤት የሚባለው ስለ ምክክር ኮሚሽኑ፣ የምክክር ኮሚሽን ተብሎ ስለተቋቋመው የተሃድሶ ኮሚሽን፣ ስለ ፕሪቶሪያው የሰላም ስምምነት፣ ስለ ህወሓት ታጣቂዎች እንዲሁም ደግሞ ስለ ሌሎች ታጣቂ ኃይሎች፣ ስለ ሽግግር ፍትህ በእነዚህ ጉዳዮች ላይ እንደተወያየና ውሳኔዎችን እንዳሳለፈም ነው እንግዲህ ከወጣው መረጃና ከውሳኔው የሚታየው። በዚህ መሰረት የሽግግር ፍትህ ከምክክር ኮሚሽኑ ጋር ጎን ለጎን አብሮ ተግባራዊ ይደረጋል ነው። እንግዲህ የሽግግር ፍትህ ሲባል ምን ማለት ነው የሚለው ያው በፍትህ ሚኒስቴር በኩል ቀርቦ እንግዲህ ባለፈው ዓመት የሰብአዊ መብቶችን ሌሎች ዓለም አቀፍ ተቋማትም የጀመሯቸው ምርመራዎች እንዲቆሙ ከተደረገ በኋላ በዚህ ባለው ቀውስ ውስጥ ተሳታፊ የሆኑ አካላት በዚህ ይታያሉ የሚል ነው። እንግዲህ ይሄ ጉዳይ ከየት ይጀምራል የሚለው የብዙዎቹ ጥያቄ ነው። አሁን ላሉት ቀውሶች በሙሉ አሁን ካለው የብልጽግና አመራር ከመጨረሻው ጀምሮ እስከ ታችኛው ድረስ ባሉት ውስጥ ይሄ የሽግግር ፍትህ ወደ የት ሊሄድ ይችላል ነው ወይስ በተወሰኑ ሰዎች ይህንን የደረሰውን አጠቃላይ ቀውስ አውጥተው ይጥሉታል፣ በተወሰኑ ሰዎች ተጠያቂ ሆነው ሌላው ነፃ እንዲሆን ይደረጋል ወይ የሚለው ነው። ጌታቸው ረዳም ትናንት BBC Focus on Africa ጋር በነበረው ፕሮግራም የሽግግር ፍትህ የሚተገበር ከሆነ እኔም ቢሆን መጠየቅ አለብኝ ብሏል ጌታቸው ረዳ። እኔም ቢሆን መጠየቅ አለብኝ፣ ሁላችንም መጠየቅ አለብን ነው። ምንም ጥርጥር የለውም። በአማራ ክልል ለደረሰው ለንጹሐን እልቂት ከአማራ elite ጋር የምናወራርደው ሂሳብ አለን በማለት እንግዲህ ያ ሁሉ ንጹሐን ያ ሁሉ ንብረት ለወደመው ሌላ ማንም ተጠያቂ አይሆንም። በአንጻሩ እንግዲህ በትግራይም በንጹሐን ላይ ለደረሰው ጉዳት ተጠያቂ የሚሆን አካል ይኖራል። ይሄ ጉዳይ ከህወሓት መሪዎችና ከብልጽግና መሪዎች ያለፈ ሊሆን አይችልም። ምንም ጥርጥር የለውም። ይሄ ግን አተገባበሩ ወደዚያ ይሄዳል ወይ የሚለውን ነው። እንግዲህ በዚህ ውስጥ እንግዲህ የኤርትራ ወታደሮችም ጭምር ተጠያቂ ይደረጋሉ በሽግግር ፍትህ የሚል ሀሳብ እንዳለ እንግዲህ ከአሁን በፊት መረጃዎች ያመላክታሉ። ለማንኛውም በስምምነቱ መሰረት የህወሓት ታጣቂዎች ትጥቅ አለመፍታት አንድ ችግር ሆኖ ተገምግሟል። እንግዲህ የህወሓት ታጣቂዎች ቢያንስ 270 ሺህ የሚጠጉ የህወሓት ታጣቂዎች አሁንም ትጥቅ አልፈቱም። በመካናይዝድ በዝ በ army እንደዚሁም ደግሞ በወታደራዊ አደረጃጀት ውስጥ ነው የሚገኙ ታጣቂዎቹ። ሰሞኑን በኮረም ራያ ባላ፣ ራያ አላማጣ አካባቢ ወረራ የፈጸሙት እነዚህ የህወሓት army ዎች ናቸው። የህወሓት army 24፣ 26 እና 44 የሚባሉ ናቸው። እስካሁን ድረስ ትጥቅ አልፈቱም። ቢያንስ 270 ታጣቂዎች አሉ ብሏል ጌታቸው ረዳ። ይሄንን ትጥቅ አለማስፈታት ተገምግሟል። ሌላው ማንነትና የወሰን ጥያቄዎች በተቀመጠው አቅጣጫ ይተገበራል ተብሏል። እንግዲህ የተቀመጠው አቅጣጫ ምንድነው? ህዝበ ውሳኔ ይደረጋል ነው። ህዝበ ውሳኔ ይደረጋል በሚል ነው። ግን ህዝበ ውሳኔም ከመደረጉ ከፕሪቶሪያው የሰላም ስምምነት በፊት ህወሓት በሶስት army ዎች አማካይነት አምስት ወረዳዎችን ወሮ ይዟል። በአምስት ወረዳዎች ላይ የሚኖር ከ52 ሺህ በላይ ህዝብ ተፈናቅሏል። ይህ እንግዲህ ዛሬና ትላንት ወዲያ የተከሰተ ክስተት ነው። መቼ ነው እንግዲህ በዚህ ምክር ቤቱ ለህወሓት ማስጠንቀቂያ የሚመስል መልእክት ሰጥቷል። ለህወሓት ማስጠንቀቂያ የሚመስል መልእክት አስተላልፏል።
ግን ይሄ ወደ ትግበራ ይሄዳሉ የሚለውን አብሮ የሚታይ ነው የሚሆነው። በዚሁ በራያ አለማጣ ከተማ ዙሪያ አሁንም በርካታ ታጣቂዎች በሌሊት ወደ አለማጣ ከተማ እንደሚገቡ፣ የህወሓት ታጣቂዎች ቀን ቀን ግን ከከተማ ውጭ እንደሚኖሩ ነው እንደሚውሉ ነው የመረጃ ምንጮቻችን የገለጹልን። በተለይ አንድ የራያ ወረዳ የራያ አለማጣ በተለይ አለማጣ ከተማ አመራር ለኢትዮ ኒውስ ሲናገር የአማራ ክልልና የፌዴራል መንግስት ኃላፊነታቸውን የማይወጡ ከሆነና አሁን የህወሓት ታጣቂዎች ከያዟቸው የራያ አለማጣ ወረዳ፣ የራያ ባላ ወረዳ፣ የራያ የባላ ከተማ፣ የኮረም ራያ ወፍላ፣ ኦፍላ አካባቢ ኮረም ዙሪያ ገጠሩ ማለት ነው እና ዛታ የማይወጡ ከሆነ ግን የአካባቢውን ማህበረሰብ በማስተባበር የሚደርስብንን ግፍ፣ ዝርፊያ፣ ወከባ፣ ግድያ ለመከላከል እንገደዳለን ነው ያለው። እንግዲህ የአማራ ክልል ከዚህ አንጻር መግለጫ ማውጥቷል። ባለፈው በዚህ አካባቢ ወረራ ሲፈጸም የራሱን የአደራጅቶን አካባቢዎችን ያስተዳድር የነበረውን የጸጥታ ኃይል ከዚህ አካባቢ ቀድሞ በመጥራት በማስወጣት ነው አሁን በህዝቡ ላይ ግፍና መከራ እየደረሰ ያለው። ይህ ሁሉ ህዝብ የተፈናቀለው አድማ ብተናውና የአማራ ክልል ሚሊሻ ወደ ቆቦና ወደ ሰቆጣ እንዲመጣ ጥሪ ከተደረገ በኋላ ነው አካባቢዎችን ለቆ ሲወጣ ነው የህወሓት ታጣቂዎች ይዘው። ኮረም አካባቢ እንዲህ ሙሉ በሙሉ መዋቅሩ ፈርሶ የህወሓት አደረጃጀቶች ስራ ጀምረዋል። ይሄ እንግዲህ አወዛጋቢ በሚባሉ አካባቢዎች እንኳ ህወሓት በማን አለብኝነት ይህንን ይዟል። ይህንን በሌላ መረጃችን በስፋት እንመለስበታለን። ወደ ዛሬው የያዝኩት ግን ዋና ጉዳይ ምንድን ነው? በተለይ የአማራ ፋኖ በጎንደር እና የአማራ ፋኖ በጎንደር እዝ ወደ አንድነት ለማምጣት እልህ አስጨራሽ ሽምግልና ነበር ሲደረግ የሰነበተው። በተለይ ላለፉት 3 ሳምንታት የሽምግልና አንዴ ስምምነት ሲደርስ፣ አንዴ ሲፈርስ፣ አንዴ ሲያዝ፣ አንዴ ሲጠብቅ ዛሬ መልካም ውጤት የሚባል ላይ ደርሷል ብለዋል። ሽምግልናውን ሲያስተባብሩ እንዲሁም ደግሞ ሽምግልናው ላይ ሚና የነበራቸው ሰዎች ይህንን አረጋግጠዋል። እንግዲህ ለ3 ተከታታይ ሳምንታት የተደረገው ጥረት ውጤት አምጥቶ ዛሬ ወደ አንድነት ለመምጣት ስምምነት ላይ ተደርሷል። ይህንን ውህደቱን የሚያመቻቹ ደግሞ ከሁለቱም የፋኖ አደረጃጀቶች የአማራ ፋኖ በጎንደር እና የአማራ ፋኖ ጎንደር እዝ አምስት አምስት ሰዎች እንዲመረጡና በፍጥነት ወደ ውህደት እንዲመጣ ነው የተስማሙት። ይሄ በጣም ትልቅ መልካም ዜና ነው። በተለይ ብዙ ኃይል ያለበት አካባቢ ተበትኖ የቆየው እንግዲህ ዋጋ እየተከፈለ ነው። ትግሉ የምርና ለሕዝብ ህልውና የሚሆን ከሆነ እንደዚህ አይነት አደረጃጀቶች በፍጥነት ተጠናቀው ወደ አንድ ማዕከላዊ የፖለቲካና የወታደራዊ ደግሞ military command መምጣት አለበት የሚል አስተያየት በዚህ እኔም ስሰጥ ነበረ። በተለይም ጉዳይ እኔም በቅርበት ስከታተለው ነበረ። እንግዲህ ዛሬ መልካም የሚባል ዜና ወጥቷል። ስለዚህ አሁን በቅርጽ ደረጃ እንግዲህ ከሞላ ጎደል ብዙ ችግሮች ቢኖሩም ጎጃም ያለው፣ ጎንደር ያለው ሁኔታዎቹ የተጠናቀቁ ነው። ቀሪዎቹ ወሎ ውስጥ ያሉት ሁለቱ ትልልቅ የፋኖ አስተባባሪዎች የምስራቅ አማራ ፋኖ ተወካዮች እና የወሎ ዕዝ ተወካዮች እነ ምህረት ወዳጅና እነ ኮሎኔል ፈንታሁን ሙሀቢያው ደግሞ በቅርብ ቀን ወደ አንድ እንደሚመጡ እንዲሁም ደግሞ የተጀመሩ ስራዎች እንዳሉ መረጃዎች አሉ። ወደ ሸዋ ደግሞ እንደዚሁ በፋኖ መከታውና በፋኖ አሰግድ መካከል ያሉትም የፋኖ አባላት ወደ አንድ እዝ እንዲመጡ ከዛ በኋላ ጠቅላላ እዝ እንዲመሰረት እንቅስቃሴዎች እየተደረጉ ነው። ይሄ መልካም ነው። እንግዲህ ባለፈው ሳምንት ጀምሮ በዚህ በኢትዮ ኒውስም እንደ ዋና አጀንዳ ይዤ ጉዳዩን ከእናንተ ጋርም ስነጋገርበት ነበረ። ይሄም ብዙዎቻችሁ በጣም ጥሩ ሀሳብ ነው፣ ደፈር ተብሎ ሊሰራበት ይገባል ስትሉት የነበረው ነው። አሁን ከሞላ ጎደል እንግዲህ ጎንደር አካባቢ ዛሬ የተሰማው መረጃ ይበል የሚያሰኝ ነው። በዚህ ሁኔታ ውስጥ እንግዲህ በተለይ ፋኖ ደረጀ በላይ በደንቢያና አካባቢው የታወቀ ፋኖ ነው። እሱ በትላንትናው ውጊያ ወንድ ልጁ የመጀመሪያ ልጁ ተሰውቷል። እንግዲህ ዛሬ በነበረው ሽምግልና ላይ አሳዛኝ ንግግር ነው የተናገረው። እኔ አስከሬን ላይ ቆሜ ነው ይህንን ጉዳይ ወደ አንድነት እንዲመጣ የምጠይቀው። አንዱ ነን ቢሆን ኑሮ እኔም ልጅን አላጣም። ትናንትና ከትላንት ወዲያ ያጣናቸው ፋኖ አባላትም የፋኖ መሪዎችም በዚህ ልክ ጉዳት አይደርስብንም ነበር። አንድ ባለመሆናችን እኔም ዛሬ የመጀመሪያ ልጅን አጣሁ። አሁን ቀብር እንኳ ሳልቀብር አፈር ሳላለብስ ትኩስ አስክሬን አጠገብ ሆኜ ነው ለዚህ ሽምግልና ይህንን እያደረግኩ ያለሁት በሚል አሳዛኝ ንግግር ነው። ያው እንግዲህ ይህንን በተመለከተ እንግዲህ ብዙዎቹ ባለፈውም የጉና ክፍለ ጦር መሪ የነበረው ውባንተ አባተ ፋኖ ከዛ በኋላ የሱ ልጅም አብሮት እንደነበረ የእህቱ ልጅ ሁሉ ጥበቃዎች እንግዲህ በዚህ ትግል ውስጥ የአንድ ቤተሰብ አባላት ጭምር እንግዲህ ፋኖ ደረጀ በላይ የመጀመሪያ ልጁ ነው ዛሬ እንግዲህ በትግል ላይ በውጊያ ላይ ያረፈው። ያው የፋኖ አባላትን መስዋዕት ወይም ደግሞ ሌሎችንም እንደዚሁ መጎዳት በሚዲያ መምጣት አስፈላጊ አልነበረም። ግን ከእርቁ ጋር ተያይዞ እየተከፈለ ያለውን ዋጋ ለማሳየት እሱ ፈቅዶ የተናገረው ስለሆነ ነው ወደዚህ ያመጣሁት። እንግዲህ በዚሁ መጽናናቱን ይስጥ፣ ለሌሎችም ቢሆን እንግዲህ ነፍስ ይማር ማለት ያስፈልጋል። ለማንኛውም ይህ ጉዳይ ተሳክቶ ወደ አንድ መጥቷል። በዚህ ሂደት ውስጥ ከፍተኛ ሚና የነበራቸው ሽማግሌዎችም ነበሩ። አባ ጽጌ ስላሴ፣ ዮሐንስ ንጉስ፣ እንዲሁም ደግሞ ዘመድኩን በቀለ፣ እንደዚሁ ደግሞ ዘመን እና አዱኛው ዘላለም፣ እነዚህ አምስት ሰዎች የነበራቸው ሚና ሌሊትም ቀንም ከፍ ያለ ነው። ዛሬ ይህን ውጤት ማምጣት ችለዋል። እንግዲህ በተደጋጋሚ የምናገረው ነው፣ እኔም ሌላውም ሰው የሚያምንበት ነው። ትግል ተደርጎ በትክክል የህልውና ትግል ተብሎ የሚወሰድና ለህዝብ ነፃነት የሚደረግ ትግል ከሆነ ወደ አንድነት መምጣት ይዋል ይደር የማይባል ጉዳይ ነው። ይዋል ይደር የማይባል ጉዳይ ነው። በርካታ የብልጽግናም ሌሎቹም ይህንን ትግል በአዎንታዊም በአሉታዊ የሚከታተሉ አካላት በዋናነት ፋኖ አንድ አይሆንም፣ አደረጃጀት የለውም፣ የተበተነ ኃይል ነው የሚል ግምገማ ነው ያላቸው። ይህ ደግሞ የፖለቲካ የበላይነት እንወስድበታለን፣ የአደረጃጀት የበላይነት እንወስድበታለን፣ በውስጡ የተለያዩ ስንጥቆችን ወይም ደግሞ ሽኩቻዎችን በመፍጠር ይሄ ትግል ውጤታማ እንዳይሆን እናደርጋለን ብለው የትግል ግምገማ የሚወስዱ አካላት ናቸው ይህንን አቋም የሚወስዱ። ስለዚህ ፋኖ ወደ አንድነት መጥቶ አንድም የፖለቲካ ውክልናው ማረጋገጥ፣ ሁለትም ደግሞ እየተከፈለ ያለውን ዋጋ በአንድ እዝ ስር በማድረግ ጉዳቱን መቀነስ። እንግዲህ በተለያዩ አካባቢዎች ውጊያ እየተደረገ አንዳንድ አካባቢዎች ሁሉ መረጃ ሁሉ የላቸውም። ይሄ የሆነው ደግሞ እዝ ስምሪት ስለሌለ ነው። ይህንን ዛሬ ምዕራብ ወሎ ከለላ ወግዲ ምን እየተደረገ እንደሆነ ሸዋ ያሉት መረጃ የላቸውም፣ ጎጃም ያሉት መረጃ የላቸውም፣ ጎንደር ያሉት መረጃ የላቸውም፣ ወሎ ያሉትም ቢሆን መረጃ የላቸውም። ዛሬ ደንቢያ ምን እየሆነ እንደሆነ ደቡብ ጎንደር ያሉትም የፋኖ አባላትና የፋኖ መሪዎች መረጃ የላቸውም። ለምንድን ነው እንደዚህ አይነት መረጃ የሌላቸው? እዛቸው የተለያየ ነው። አንድ እዝ ስር አይደሉም። ስምሪት ሰጫቸው የተለያየ ነው። በዚህ ምክንያት ምን እየተደረገ እንደሆነና አንዱ አንዱ ቦታ ላይ የራሱን አስተዋጽኦ አድርጋለሁ ሲል ሌላ አካባቢ ላይ ስላለው መረጃ ሲኖረው በአንድ ሰንሰለት ሲኖር የመሬት ስምሪቱም ሌላውም ሌላውም ይስተካከላል። ይሄ እንደው ጣልቃ ለመግባት ለጉዳይ አይደለም፣ የህልውና ትግል ነው። እንግዲህ ብዙዎቹ ህይወታቸውን እያጡ ነው። እንግዲህ እነ ፋኖ ደረጀ በላይ የመጀመሪያ ልጆቻቸውን የባህሪ ልጆቻቸውን እየቀበሩ ነው። እንግዲህ ከአሁን በፊት በርካቶችም በህይወት መስዋዕትነት ከፍለዋል። ሰሞኑን አንዳንድ ታሪኮች አሉ። እዚህ እንደው በጣም ልነግራችሁ የማልችላቸው አይነት ነገሮች እየተፈጸሙ ነው በንጹሐን በእናቶች በሴቶች ላይ እና ይሄ እየተደረገ ያለው ውጤት እንዲመጣና ውጤት አምጥቶ የህልውና ትግሉ ከፍ እንዲል የመደራደር አቅም የፖለቲካ ዋስትናና የፖለቲካ ህልውናን ለማረጋገጥ ነውና ይሄ ዋጋ በሚከፈልበት ትግል ውስጥ የተበታተነ አንድ እዝ የሌለው በዓላማና በግብ ፊትና ኋላ የሆነ አካሄድ ድል ሊያመጣ አይችልም። ይሄ በደንብ ነው መታወቅ ያለበት። ስለዚህ ዛሬ ጎንደር ላይ የስምምነት ላይ የተደረሰው ጉዳይ በጣም ጥሩ ነው። ከዚህ ቀደም ብሎ ሆኖ ቢሆን ኑሮ ጉዳቱንም አደጋዎችንም መቀነስ ይቻል ነበረ። ግን ይሄ አልሆነም። እንግዲህ በዚህም በጠዋት በአንድ መረጃ ነግራችኋለሁ። 50 ሚሊዮን ብር ድረስ ይዞ ብልጽግና ሄዷል የፋኖ መሪዎችን ለማባበል። አንድ እዝ ከሆነ እንዲህ አይነት ነገሮች ተጋላጭነታቸው ይቀንሳል። የተለያየ ከሆነና በተለያየ አካባቢ ከሆኑ ግን በጋራ ዓላማና ግብ ስለማይመራ ተጋላጭ ይሆናል። እንደዚህ አይነት ነገርም ለእርስ በርስ ሽኩቻም ለእርስ በርስ የስልጣን የጥቅም ሽኩቻዎች እርስ በርስ ሁሉ ሽኩቻ ውስጥ የገቡ አካባቢዎች ሁሉ አሉ። ስለዚህ ይሄ የሚቀረፈው በዚህ መንገድ ስለሆነ አሁን ዛሬ ጎንደር ላይ የሰማነው መረጃ ጥሩ ነው። ሌሎቹም እንግዲህ ወደ አንድ በፍጥነት እንዲመጡ በተለያየ አካባቢ ያለውን የህዝብ ስቃይ ለመቀነስ ይሄ መደረግ አለበት። አንዱ አንዱን መቻል አለበት። የተለያየ ፍላጎት ሊኖር ይችላል። የተለያየ አስተሳሰብ ሊኖር ይችላል። ግን የህልውና ትግሉ ግን ማሰሪያው የሁሉም ዱር ቤት ላለው ሁሉ ሊያስማማው የሚችለው የህልውና ትግል ወይም ደግሞ የአማራ ህዝብ የመጥፋት አደጋ ተጋርጦበታል ብሎ እስከሆነ ድረስ በዚህ ጥላ ስር በዚህ ዓላማና ግብ የሚከፈለውን ዋጋ ለመክፈል የወጣ አካል በአንድ እዝ ስር መሆን ብዙ አይቸግርም። ያው በተለያየ ጊዜ የተለያዩ ውጫዊ ውስጣዊ ችግሮች ቢኖሩም ይሄን አሸንፎ መውጣት ግን ዋና የትግል ምሰሶ ነው የሚሆነው። ከዛ ውጭ የሚከፈለው ዋጋ ለውጥ አያመጣም። ዛሬ በተጀመረው ነገር ግን እንግዲህ comment ላይ አስተያየታችሁን አስቀምጡልኝ። እንግዲህ ኢትዮ ኒውስም እንደ አጀንዳ ወይም ደግሞ እንደ ዋና ርዕስ አንቀጽ ይሄ አንድ መሆን ግዴታ ነው። በዚህ ጉዳይ ወደፊት እንሰራበታለን። ይህንን መረጃ ልንገራችሁ ነው የገባሁት። ስለነበረን ቆይታ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።